የእናት ነገር ድራማን ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን የእናት ነገር ክሮች በአንድነት መልካም ምኞታችንን እንገልጽላችኋለን። ፕሮግራማችንን ከመጀመራችን በፊት ግን ለፕሮግራሙ ለበዓሉም ድምቀት የተዘጋጀውን ህብስት እንዲቆርስልን በማለት ዳይሬክተር፣ ደራሲ እንዲሁም ደግሞ ፕሮዲውሰር የሆነውን አንዱዓለም ደጀኔን ወደ ዳቦ ቆረሳው እንጋብዛለን። በጥሩ ፊልሞች ላይ ይተላለፍ የነበረው የእናት ነገር ድራማችን ላይ በሰራነው ፊልም ምን አይነት አስተያየትና ገጠመኝ እንደደረሰን እንወያያለን።
ሰው ያው አያውቅም። ሶስት ክፍል ነው እየተጻፈ የነበረው እና ሶስት ክፍል ተብሎ ተጽፎ ነው እንግዲህ ዛሬ ላይ ምዕራፍ አንድን በ13 ክፍል የተቀመጠ። ገና ሀሳቡ ስጀምረውና ስሰራው በጣም ነበር የምታመመው። ምክንያቱም ይሄን ነገር ስንነሳ absorb አድርጌ አይደለም፣ ከአካባቢያችን ከሀገራችን ከምናየው ነገር ሁላችንም በአካባቢያችን ካሉት ነገሮች ተነስተን የሰራሁትና ይሄ ነገር ስጽፈው በነበረበት ሰዓት ላይ ህብረተሰቡ ይቀበለኛል የሚለው ፍርሃት ነበር። የመጀመሪያው ፍርሃት እሱ ነበር። ቀጥለን ከሰራነው በኋላ ደግሞ actor ኦቹ እናንተ ዮኒም ሁላችሁም የተቀበላችሁበት መንገድ የሚገርም ነበር እና የማረሰው ሀይሚ ልኬላት ማታ 7 ሰዓት ምናምን የላኩላት እና ስታለቅስ አደረች ማለት ነው። እሷ
ሰማሁልሽ። አንቺ ለማኝ አሮጊት የማይሰማ መስሎሽ ነበር እስከ ዛሬ ለቃቅመሽ የምታመጪው ምግብ ስታበይኝ የነበረው። እኔማ ጉዴን መች አወቅኩ? የለማኝ ልጅ መሆኔን መች አወቅኩ?
ሳነበው ግን ያው ሰፈሬን ያየሁበት፣ ኢትዮጵያን ያየሁበት፣ ሰፈሬን ብቻም አይደለም፣ በየአካባቢው ይሄ ጸባይ አለ፣ ይሄ ነገር አለ፣ ከዚህም በከበደ ማለት ነው። እና እንዴት አገኘው፣ እንዴት አየው፣ በሱ አካባቢ ባለ ህዝብ ደርሶ ይሆን ነገር የሚል ጥያቄ እየተቀበልኩ የሚያማቸውንና የቆሰሉ እናቶችን ቁስል
እሱ በጣም እንደጠበቀ ነው።
ለማሳየት በመቻሌም፣ ምክንያቱም እውነት መስሏቸው መንገድ ላይ ሁሉ እነዛ ልጆች አሁን የሚሉኛል። ትንሽ ጊዜ ታገሱኝ፣ እግሬ ወደ መራኝ መንገድ እሄዳለሁ። ልጆቼ አንዴ ምን የነካ እንጨት አድርጋችሁኛል። ከዚህ በኋላ ለሆዴ ብለፋ ጥፍር እንጂ ሰውነት አይሆነኝ።
ዮኒ ስታነበው ምን ተሰማህ?
እኔ ሳነበው ያው እኔ እናቴ ክፍለ ሀገር ናት ያለችው እና አጠገቤ የለችም። ስለዚህ ያው ናፍቆት አለ፣ ብዙ ነገር አለ እና የራሴን character ብቻ ሳይሆን ሙሉውን ሳነበው በቃ እኔም እየተናደድኩኝ በጣም እንትን ያልኩት ችዬ ማለት ነው። በቃ የናቲ character በቃ በዚህ ጉዳይ ላይ ከማልቀስ ይልቅ በቃ ለእናቱ ወግኖ የሚጣላ ቢሆን ብዬ ተመኝቼ ነበረ። ምክንያቱም ሁሉም ሰው ጋር ያለው ይሄ ነበረ። ምክንያቱም የሁለቱን የልጆች ባህሪ የሚወድ ማንኛውም ሰው የለም። እኔም በበኩሌ ሳነብ እንዴ ግን ከባድ እኮ ነው በጣም፣ ማለትም ሲጀምር በጣም ከእንትን የሚጀምረው እና በጣም ከፍ ያለ ስሜት ነው። ከባድ ነው። አሁን በእንደዚህ አይነት ሁኔታ ውስጥ እንደዚህ አይነት ልጅ ሆኖ የእሱ ጓደኛ ምን ሊሆን ይችላል የሚለውን ጽንሰ ሀሳቡን ራሱን ለመረዳት በጣም ይከብድ ነበረ። በምንሄድበት ቦታ ሁሉ ሰው በሚያገኘኝ ቦታ የናቲን character ሰው እንዴት እንደተቀበለው ያለው በጣም ወደውታል። ልጆች በተለይ ይሄ ድራማ ብዙ ነገር ይዞልኝ መጥተዋል። ብዙ እድሎች፣ ብዙ ፍቅር፣ ብዙ የሰው መውደድ ከህፃናት ጀምሮ በሚሄድበት ቦታ ሁሉ ህፃናት በጣም ነው ፍቅር እየሰጡኝ ያሉት። ትልልቅ እናቶች በቃ ከዛ እምባህን ኬት ነው የምታመጣው ይላሉ። በጣም በቃ የምር ስፍስፍ
እኔ እንጂ ተጨንቄ ነው። አታይ።
ፊልሙ እንዴት ነው፣ ምን አያችሁበት ምናምን ብዬ በገጠመኝ ጠይቃቸው ስለነበረ እነዛ የጠየኳቸው ሰዎች እውነት አለ ከዚህም በላይ አለ ወላሂ እያለ ሁሉ የተናገረኛል የነገረኛል። እና በእውነት አንዱፓ ይሄንን ነገር ተሰምቶትና ገብቶት ጽፎት እኛም ስላሳየናችሁና እናንተም ልብ ውስጥ ስለገባን እናመሰግናለን እያለ።
የምር በጣም አዝኜ ነበረ። በጣም ምሰራውም አልመሰለኝም ነበረ። ግን ሰርተነው በደንብ ስለተወንን ህዝቡ ላይ ታማኝነት ስለፈጠረ ነው እንደዚህ አይነት አስተያየት ሲሰጠን የነበረው። የሆነ የሆነ ሰዓት ላይ እውነቱን ለመናገር እናቴን የምናገራት dialogue ምናምን ይከብደኝ ነበረ። በዚህ አጋጣሚ ልነግርሽ እፈልጋለሁ። ግን ቢሆንም ተወተነዋል። በጣም ስኬታማ ነበረ።
ልብስ ከገዛሽልኝ ድፍን 2 ወር አለፉ። ብታይ ወንድሜ የጓደኞቹ ቤተሰቦች።
እና ሁለት አጋጣሚ አለኝ። አንዱ አጋጣሚ መሰላችሁ ከፒያሳ እየሄድኩኝ በእግሬ እየሄድኩኝ አንቺ አለኝ አንዱ ሰውዬ ከኋላዬ እና ዞር አልኩኝ። ፊልም ላይ የምትሰራዋ ልጅ ነሽ ሲለኝ ደስ ብሎኝ አዎ አመሰግናለሁ ምናምን ስል ምን ታመሰግኛለሽ እናትሽን እንደዛ እየተመነቃቀርሽ እየተሳደብሽ ምናምን አለኝ። እሺ ብዬ እንግዲህ ጥፊ ከፊቴ ሲለኝ እና የምር የዛን ቀን የምር እያለቀስኩ ነው ወደ ቤት የሄድኩት የምሬም ማለት ነው። ከዛ አንደኛው ገጠመኝ ደግሞ ታክሲ እየተጋፋሁኝ የሆነ ሴትዮ እያየችኝ ነው እና ሰው ይዞላት ገባች ማለት ነው። ድሮንም የእናትሽ እርግማን አይደለም በታክሲ ገና በእግርሽ ትሄጃለሽ። የምር እኔ ሁለቱንም ቀን በቃ በቅርር እና ሌላው ደግሞ አንዱን በጣም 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 ማመስገን እፈልጋለሁ በዚህ አጋጣሚ ለእኔ ትልቅ ትምህርት ቤቴ ነበርክ፣ ሰርተኸኛል፣ እዚህ ደረጃ እንድደርስ አድርገኸኛል። አመሰግናለሁ።
ሰላም እንዴት አላችሁ? የጥሩ ፊልም ቤተሰቦች እንኳን አደረሳችሁ እያልኩኝ script መጥቼ ሳነብ ማለት በቃ ያለ ነው፣ ሰፈር ውስጥም ያለ ነገር ነው። እኔ ከዛም የባሰ የሆነ ነገር ስለማቅ በጣም ይሄ እንደውም በጣም ትንሽ ነገር ነው ብዬ ነው ያሰብኩት ባነበብኩት ማለት ነው። በጣም ለጆሮ ራሱ ለመስማት የሚደብር ነገር ነግሬሃለሁ አስታውስክ እና ማለት ያለ ነው፣ እያንዳንዱ ቤት ውስጥ ያለ ህይወት ያለ ነገር ነው። እና ወይዘሮ አስቴር ሆኜ ነው የምተውነው። ማንም አያውቀኝም ፊልሙ ላይ እንጂ በሌላ እንትኔ ማንም አያውቅም። እና ሰርቼ በሄድኩ ሰዓት የመጀመሪያው እንደተለቀቀ ምናምን ነገር የሰፈር ሰው ሁላ አይቶት ተገርሞ ሁላ ነው የሚጠይቀኝ፣ እንዴ ነሽ እና ግራ ገብቷቸው እንዴ አንቺን እናት አድርገው ሁላ እስክባል ድረስ በጣም ልጆቹን ሁላ በያቸው ሁላ ተብዬ ተልኬያለሁ ሁላ። ኧረ ልጆቹ እናት እንዲያው በጣም ነው ታሳዝነው ሰው በያቸው። ጭራሽ ትንሿ ታውቃት የሚሆን ልጅ አይታ ወይኔ እማዬ ስታሳዝን የምትለምነው ርቧት ነው ይሄን ያክል። ከዛ ስታያት ይዣት መጥቼ ስታያት እሷ ናት አይደል? 5 ዓመቷ ነው በነገራችን ላይ። ይሄን ያክል ነው ጭንቅላቷ ውስጥ የቀረችው እናትየው ማለት ነው። የልጆች እናት
አለባበሷ ምናምን ቁምጣ አድርጋ ምናምን ነው በቃ just ሌላ ሌላ። እና ብዙ ጊዜ አሁን ሰዎች ያውቁሻል።
አዎ
አሁን ሌሎች ይለያሉ። ልክ ሀይሚ እንዳጋጠማት ነው ተገላገል
ማንም አያውቀኝም። እኔ በጣም ማንም አሁን ትዝ ካለ
ምክንያቱም አለባበሷ ያው ወንዲላ ነው፣ style ዋ structure ዋ ራሱ እንዲህ gangster አይነት ነው።
እኮ ታዲያ አንቺ ወይዘሮ ለምን አልሻት ታዲያ? አሁን እትዬ አስቴር ምናምን
እንዴ አስቴር ናታ።
ወይዘሮ
ማለት አይባልም አይባልም።
እትዬ አስቴር ያልኩበት ምክንያት ያው የ character ዋ ናታ።
አይባልም።
Character ዋ ወይዘሮ አርጋታል ትል ድረስ የምትሄድ።
አዎ ገባኝ። አዎ አዎ አዎ
በነገራችን ላይ እንትኑ ላይ ማለት ነው ፊልሙ ላይ እሷን የምመታበት part አለና የምር የመቷት ሰዓት አለ።
አዎ
በጣም በጣም ነው የመታኋት
በቀረጻ አለ በቀረጻው።
አዎ
ማለት በቃ የምትሰጠኝ መልስ ለእሷ ያለ እንትን በቃ በጣም
አዎ እንትን ነው ሁላ በጣም ማረሳው ድፍድፍ ስጽፍ ድፍድፍ እኔ እሰማለሁ። እናንተ አዎ አናውራት አውቃ አናውራት ድፍድፍ አሮጊት ብዬ እጽፋለሁ እና እዛ ያሉት ውስጥ አዋቂዎች ላይ ነግሮኛል።
እንዲህ በቃ እንዳታረጉት ላስክል ድረስ ማለት ነው።
እና ልክ ትገባና ሀይሚ script ኡ ላይ ድፍድፍ አሮጊት ነው የሚለው።
እንዳትይ እላታለሁ ድፍድፍ።
እሺ
እንዳትይኝ።
ከዛም አናደድኳት እንዲህ ተቀምጠን
አይ እሷ ደግሞ አይ እኔማ የተጻፈውን ነው የምለው ትልሻለች አሉ።
no አይደል ይሆናል። ከዛ ተነጋገርን ሀይሚ እንዳትይ እንደዚህ ይደብራል ምናምን ነገር ብያት ቆይ ነው።
እንዴ እኔ በጻፍኩት
ከዛ በኋላ አይደለም ሀሳብ ነው
እኮ ወፍራም ነሽ ድፍድፍ
ከዛ ምን ቢሆን ጥሩ ነው እንዳትይ ተባብለ ምናምን በር ላይ የሆነ ነገር ብቻ አናደድኳት። እንደውም ድፍድፍ።
እስክል ድረስ።
አስቴር የሚገናኙበት scene ለ audience ኡ እንትን ነው፣ fun part ነው ይሄ፣ የሆነ ከምንወጣበት ነገር ነው እና ሁለቱ ሲገናኙ ያለው ነገር አለ።
አዎ አዎ አዎ
እና ዋናው ጉዳያችን ምንድነው? ማህበረሰባችን ውስጥ ያሉ እናቶች ይሄ የጠፋ ያቸው እሴት አለ። እነዚህ ጥሩ ጎረቤቶቻችን ማለት እናቴ እስክትመጣ ድረስ እኔ ጎረቤት ቤት እየበላው ምሳዬን፣ ቁርሴን፣ እራቴን ምናምን እየበላው እየጠበቁኝ ጠብቁኝ ነበረ።
አዎ አዎ
ዛሬ ላይ ይሄ የማህበረሰብ እሴቶች እየጠፉ ነው፣ እየሳሱ ነው ያሉት።
በእርግጥ
እትዬ አስቴር character ገጸ ባህሪ እነዛን ልክ እንደ ቀይ ቀበሮ እየጠፋ ያለውን character የጠፉትን ያሉትን ሰዎችን ለማስታወስ አይደለም፣ እንዲኖሩ ነው።
እነዛን የድሮዎቹን አዎ
ዛሬ ላይ አሁን ማን ነው የጎረቤት ልጅ የሚቀጣው?
ማንም
ማን ነው የዛሬ ላይ ያለውን ነገር እንትን የሚለው?
ልቅጣ ብትል እኮ ወገቧን ይዛ ማንክ ያለሽ ብላ
አዎ ነው።
አለ።
አዎ።
የምትወጣ እናት ናት ያለችው።
ስለዚህ አስቴር ስትሰራ፣ ያቺ ገጸ ባህሪዋም ስትሰራ እኛ ያደግንበት ማህበረሰብ ውስጥ እነዛን እናቶች ጎረቤት ያገባኛል የሚለው ያለው ነገር እንዲመጣ ነው። ዛሬ ላይ የተከለሉት ግቢዎች፣ የተከለሉት አጥሮች እንዲፈርሱ፣ ዛሬ ላይ የመጡት ነገሮች ላይ ጎረቤትም ያገባኛል እንዲል ነው። ምክንያቱም ዛሬ ላይ ህፃናቶች እየተጠቁ ያሉት፣ ብዙ ነገሮች እየመጡ ያለው ጎረቤት ሳይኖር ቀርቶ አይደለም፣ ምን አገባኝ ስላለ ነው፣
በዛ አዎ
እያየ ዝም በማለት
እያለ ዝም ስለሚል ነው። ስለዚህ አስቴር ገጸ ባህሪ በእናት ነገር ውስጥ ከእትዬ ዝኑ ማትተናነስ በማህበረሰባዊ ክንዋኔ ውስጥ ሴቷ በጣም ትልቅ የሆነች እናት ናት።
በጣም።
በመጀመሪያ ያው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ለመላው ለኢትዮጵያ ሕዝብ እንዳለ እንኳን ለዚህ በዓል አደረሳችሁ። እኔ ስመጣ ክፍል 5 ላይ ነው የመጣሁት። ከዛ በፊት ያሉትን እንትኖች አያቸው ነበረ። እንደውም ከማዘር ጋር ነበር፣ በጣም ይገርማት ነበር። እሷ ደግሞ መቀበል የማትችላቸው ልጆች ናቸው። አሁን ለእኔ እናት አትቀበልም። እኔ አሁን ብገላቸው ነው የምጸድቀው ነው የምትለው ማለት ነው። ማለት በቃ expect አታደርግም፣ አለም ብላ አታስብም። በእውነት እያየን እሷ ናት ሲጀመር እንትን እያለ አይ ይሄማ ያው ግነት ነው ምናምን ፊልም ምናምን ትላለች ማለት ነው። እኔ ደስ ብሎኝ ወድጀው ከቤተሰብ ጋር የምናየው ፊልም ነው።
በጣም እኮ አሟችኋል እንዴ! ለምን ሐኪም ቤት አትወስዳችሁም? ብር ከሌለ ደግሞ እኔ እሰጥሃለሁ።
እኔ ያው የልጅ ሽማግሌ ነው ስሜ። እንደምታውቁት ከሆነ የልጅ ሽማግሌ ነው የተባልኩት። በመጀመሪያ እኔ አንድዬ script ኡን ሲልክልኝ ሁለቴ ምናምን ደግሜ ነበር ነው ያነበብኩት። በጣም ደስ ብሎኝ ነበር። በተለይ የአቤል character የሆነ በቃ አንድዬ ምናምን የምስኪን ፊቴን አይቶ የምስኪን character ነው የሰጠኝ። ለ character ኡም ትንሽ እኔ እቀረበ ነበር እና አየሁት፣ በቃ የሆነ ፊልም ማድረገው ነገር ነበር እና ደስ አለኝ። ከዛ በኋላ በቃ ምንም አይኔን ሳላሽ ነው በቃ ቀጥታ መስራት እንደምፈልግ ለአንድዬ ነገር ነው። ከዛ ቀጥታ ወደ ስራ ገባሁ። የመጀመሪያ ክፍሎች ላይ ትንሽ ከ character ኡ ጋር ለመግባባት ትንሽ የፈተነኝ ነገር ነበር። በጊዜ ሂደት በምናምን ግን ያው አንድዬ እየረዳኝም support እያደረገኝ በእሱ አማካኝነት ያው ከ character ኤ ጋር ለመግባባት ችያለሁ። አንድዬና
አሁን ሄኖክ ምን ይል ነበር? ይህ ልጅ በእናትህ አንድ መጽሐፍ የምደበድብበት ይለኝ ነበር።
አዎ
ሆስፒታል ይጠፋ ነበር እኮ።
አዎ።
አንድዬ አንተ ነህ ያው ሳይገባኝ የማይገባኝ ቦታ ላይ አምጥተህ ያው ክብሩን እግዚአብሔር ይውሰድ። ከእሱ በታች ደግሞ ያው አንተን በጣም ማመስገን እፈልጋለሁ። በጣም thank you አንድዬ።
አመሰግናለሁ። ከግማሽ አካባቢ በነበረን ስራ ውስጥ ከመጀመሪያው ጊዜ ጀምሮ እስከ አሁን ድረስ ባለው ውስጥ እዚህ ጋር ያላችሁት ተዋናይ ምናምን አለ ወንድም እህቶቼ በጣም ደስ በሚል በቤተሰብ ፍቅር እየተመካከርን፣ እየተነጋገርን፣ እየተጋገዝን ከብዙ ከመጣሁበት experience እየተለየ ደስ የሚል የፍቅር ጉዞ አድርገናል። የእናት ነገር ከቤተሰብም ታሪክ በዘለለ ቤተሰብም እንደሆነ ይሰማኛል ማለት ነው። እና አሁን ወደ መጨረሻ አካባቢ ሁሉ የተቀረጸ እያለ ሁሉ የደበረኝ ነበር ሁላ ማለት ነው። እና ያለፈውም አለፈ፣ የወደቀውም ወደቀ፣ የቀረውም ቀረ፣ የመጣውም መጣ ማለት ነው። ዛሬ ላይ የመጨረሻውን scene ሰርተን ምዕራፍ አንድን አጠቃለናል። ለእናንተ መልካም ሰዎች ለተከፈለው መልካም ነገር በሞላ ለራሳችሁ ሁላችሁም እንድታጨበጭቡ እፈልጋለሁ። ሞቅ ያለ ጭብጨባ ነው የምፈልገው። አይሰማኝም። አጨብጭቡ።
ያው ወሬው ከተጀመረ ግማሽ ላይ ብገባም ዳይሬክተራችን ስለነበረን ቆይታ ነው ያወራልን።
እና እናመሰግናለን። በጣም ነው የምወዳችሁ። እግዚአብሔር ፈቅዶ በተለየ አጻጻፍ፣ በተለየ ከፍታ ምዕራፍ 2ን ለመጀመሪያ ብቃን። በስራ ውስጥ ለታገሳችሁኝ፣ ላከበራችሁኝ፣ ሳሰስቱ ፍቅራችሁ ለሰጣችሁኝ፣ ሳላቅም ተናግሬ ያስቀየምኳችሁም ካለ ሁሉም ነገር ካለ ይቅርታ ጠይቃለሁ። በጣም ነው የምወዳችሁ። ይሄ ለእኔ ታሪካዊ ፊልም ነው ሲጀመር እና በጣም ነው የማመሰግነው። በጣም thank you፣ እናመሰግናለን። ሁለት ሰው ሀሳብ እሰጣለሁ፣ እዘጋለሁ። በቃ ሁለት ሰው የተሰማችሁ ስሜት ካለ።
እኔ በጣም ስለቸኮል
እሺ፣
ተናገር። አቸኩል አላልኩም?
እሺ፣ እሺ።
ተናገር።
እሱን ያልኩት።
ሄኒ።
ሁላችሁንም ነው የማመሰግናለሁ። ማለት የነበረን ጊዜ ልክ እንደ actor ምናምን ሳይሆን እዚህ ጋር እኔ ያሳለፍኩት ጊዜ ልክ እንደ friend ነው እና ከሁላችሁም አሪፍ ነገር ተምሬያለሁ። ከእያንዳንዳችሁ ኤርሚያው የታወቀ ነው፣ ግን ከእያንዳንዳችሁ አሪፍ ነገር ተምሬያለሁ። ወደ ሰፊ ነበራችሁ ሁላችሁም። ለዚህ ለ crew የነበራችሁ አክብሮት፣ ለአንዱ ዓለም የነበራችሁ respect፣ ለእኔም የነበራችሁ respect ደስ የሚል ነበር። Generally እግዚአብሔር ይመስገን ሳንጣላ፣ ሳንከፋፋ፣ ሳንደባበር ምዕራፍ አንድን ጨርሰነዋል ማለት ነው። አሁን ደግሞ ፈጣሪ ፈቅዶ እንዳለው በተለየ ከፍታ ሰው የወደደው ድራማ ስለሆነ ምዕራፍ ሁለትን የሚያመቻችበትን መንገድ አእምሮን ይግለጥለት፣ ነገሩን እንትን ይበለው እና በጣም ነው የምወዳችሁ።
አሜን።
አመሰግናለሁ። በጎደለው እንግዲህ ዋሲሁን።
የመጀመሪያ ቀን ተሰርቶ upload ከተደረገ በኋላ ፊልሙ አይታይም። እዛ ልደታ ቢሮ ነበርኩ። ፊልሙ አይታይም። 3 ሰዓት ላይ ምናምን ወጣሁና ቤት 4:30 ስደርስ 18,000 ነው 15,000 ደርሷል ማለት ነው። ማለት የ20 ደቂቃ መንገድ ከለከፉት በኋላ 1 ሰዓት ምናምን በቃ አልታየም። ስለዚህ በቃ ልክ አይደለም ወደሚለው ላይ መጥቷል። ከዛ በቲክቶክ ወደ 3 ሚሊዮን 2 ሚሊዮን ምናምን ድረስ share ኦች ነበሩ። ማህበረሰቡ ተቆጥቷል። እንዴት እናት ትነካለች? ምክንያቱም እንደ አንድ ደራሲ ሶስት ነገሮች ላይ መጠንቀቅ አለብን። ለምሳሌ ማህበረሰብ እሴቱ ላይ ግን ይሄን ሀሳብ ራሱ መጀመሪያ ማንሳት በጣም ይከብድ ነበር። ግን የማየው ነገር ነበር፣ በማህበረሰብ ውስጥ በጎረቤቴ፣ በሀገሬ፣ በሰፈሬ የማየው ነገሮች አሉ እና ከዛ ነገር አንጻር ያን ነገር አስብ ነበር እና ከዛ ፊልሙ የወደዱትም ሰዎች ነበሩ። አንዱዓለም እንዴት እንደዚህ አይነት ሀሳብ ተነሳለህ? ከአንተ background ከአንተ ስራ አኳያ አይጠበቅም ያሉኝም ሰዎች ነበሩ። እኔ ፊልም የምሰራው ለማስተማር አይደለም፣ እውነቱን ለመናገር ነፃ ደራሲ ነኝ፣ ነፃ ባለሙያ ነኝ። ስለዚህ የምሰራው ነገር ማህበረሰብ ውስጥ የማየውን ነገር ነው የምሰራው። የሚገባው መጠን ለህብረተሰቤ ወይ ደግሞ ለመቆምበት የጥበብ ሙያ ማድረግ እንዳለብኝ የማምን ደራሲ ነኝ እና በዛ መንገድ ነው ማሰራው። ስለዚህ ማህበረሰብ ውስጥ ይህ ችግር አለ፣ ተሸፋፍኖ እንዲያልፍም አልፈልግም። በአሁኑ ሰዓት ላይ ማህበረሰብ ውስጥ ያለው psychologically ሞራል ምን ያህል ነው ደረጃው? እናቱን ቅድም አቡ እንዳለችው እኮ የሚገርፍም ድረስ አለ፣ እንኳን ተውት የሚሳደብ አለ። እናቱ መስሪያ ቤት በረጋ ቆሞ ለጫትና ለምናምን እናቱ ጋር ጠርቶ ምቅርበት ብርሲ ምናምን ብሎ የሚጠይቅ ማህበረሰብ ልጅ ያለበት ሀገር ማየው ማቆም ስለሆነ ነው። ስለዚህ ይሄን ነገር የምነግረው አሽሞንሙኜ ነው ወይስ በትክክል ነው የምገልጸው? መገለጽ ያለበት በእውነት ነው። ስለዚህ realistic የሚባለው የአዳራረስ መንገድ ወይ ደግሞ መንገድ ነው መከተል ያለብን ማለት ነው። ይህ ስነ ጽሁፍ ገና ሲጻፍ በዚህ ውስጥ ግን ህመም ነበር። እያንዳንዱ ጽሁፎች ላይ የምር የማለቅስበት ጊዜ ነበር። ብቻዬን ሰኞና ማክሰኞ እንግዲህ ሶስት ክፍል ነበር የቀረጽነው። ሰኞና ማክሰኞ እንቀርጻለን፣ ሮብና ሐሙስ edit እናደርጋለን። ዓርብ ዕለት እንደምንም ብሎ upload ያደርግ ነበር። እኛ የሰራነው ሁለት ክፍል ሶስት ክፍል ነበር። ስለዚህ backup አልነበረም። በጣም በመጽፋቸው script ኦች ውስጥ የምር የምታመማቸው ነገሮች ነበሩ። እንደ ቅድም ማሂ እንዳለችው ለመሳደብ እትዬ ዝኑን የሚሳደቡት እያንዳንዷ ቃላት እኔን ያሙኝ ነበር። እያንዳንዱ ቃላቶች ያሙኝ ነበር። እትዬ አስቸጋሪ የሚያወሩት እያንዳንዱ ቃላት ያሙኝ ነበር። ናቲና አቤል አቤል የሚያወሩት ገጽ ቃላቶች እያንዳንዱ ያሙኝ ነበር። ልብ ብለን ካየነው ማለት ነው። ስለ ሞራል ነው የማወራው። አቤኔዘር ቀለም ቀብቶ ለማሰብ ሲያስብ ናትናኤል የሚባለው ገጸ ባህሪ ደግሞ lose ያደረገው ነገር ሆኖ ያን ነገር ለማድረግ ይመጣል። እትዬ ዝኑ በጣም ደግ እናት ሲሆኑ አስቴር ደግሞ ደግ ብትሆንም ግን እንደ እናት ደግሞ ሁለት መልክ ያላት በዚህም ስለት በዚህም ደግሞ ስለት ያለች አንድ management ደግ መሆን ለልጅ የሚያስከፍለው ዋጋ የምታሳይ እናት ነበረች። መጨረሻ ገጸ ባህሪ ላይ የምታወራው ለልጆቼ ብላ ነው እኮ እንኳን 2 ሚሊዮን ብር አይደለም 20 ሚሊዮን ብር ለምንድን ነው የማላደርገው ነው የምትለው?
እንኳን 2 ሚሊዮን ብር ለምን 20 ሚሊዮን ብር አይሆን? ለልጄማ አላንስም። ዞሬ ነው የምለምነው፣ ሰበስባለሁ። ያው በፊልሙ ላይ እንደምታዩት ጥሩ ነገር አሳልፌያለሁ ብዬ እላለሁ፣ እንደኔ ማለት ነው። አንዱን ላመሰግን እወዳለሁ። ብዙ ስራዎች ስትሰጠኝ ከኔ ጋር ብዙ ነገሮች ይመሳሰላሉ። ይሄኛው ወይዘሮ አስቴር ሆኜ የምሰራውም ስራ ይመለከተኛል የሚል ነገር አለኝ። እኔ በሰፈሬ ያየሁትን ነገር ከመናገር ወደኋላ አልልም። ሀሳብ ሰጥቼ ነው የማልፈው። መናገር ካለብኝ መልስ ከሰጡኝ መልስ ሰጥቼ ነው የማልፈው። እንደምታየው ነው፣ አንተም ታውቃለህ ያለውን ነገር እና ባለቤቴን በጣም ነው የማመሰግነው። በጣም በጣም ነው አክባሪ፣ በጣም እንጃ ለስራዬ የሚገፋፋኝ የሆነ ነገሮች ሲኖሩ ምናምን ቀድሞ ማታ የምታግዝ ነገር ካላግዙኝ ቀድሜ በጠዋት እንድነሳ በጣም ያግዘኛል እና በጣም አመሰግናለሁ። ክብር ይስጥልኝ ለሱ በጣም አዎ።
ይገባዋል።
እና
እንደዚህ አይነት ያው ሴት ተዋናዮቻችንን የሚያከብሩ፣ እንደገና ስራቸውን እንዲሰሩ የሚያደርጉ ከኋላ ነው። ምንድን ነው ወንድም ሆኖ ባለቤቱ፣ ሴትም ሆና ባልተቤቱ ለእነሱ ክብር ስለሚገባ ከሀብታም ባለቤት ጀምሮ ላሉት አንድ ጊዜ ጭብጨባ ያው ባለቤት እናንተ ያው እነሱ ባይኖሩ
ስለዚህ ቤዝ ምርጥ ጓደኛዬ እውነት ነው እንዴ በጣም ማለት ከጓደኛም በላይ ቤተሰብ።
ጓደኛ ፈርታችኋል። ለካ
ማታ ማታ አሁን ካልተደዋወልን ምን ሆነሽ ነው የዘጋሽኝ ሁላ እባላለሁ። እኔም ምን ሆነሽ ነው የዘጋሽኝ እንዲህ ነው የምንባባለው ካልተደዋወልን። ሸለጥ ሲያደርገኝ እኔም ሰዓት አልመርጥም አንተ ጋር ስደውል እንዴት ነህ እንኳን ስል።
ካለብኝ ልጥራ፣ በጣም ምክንያት ስላለኝ ማለት ነው። አባቴ ሙሉጌታ አስፋው ይባላል። እናቴ ደግሞ ቤተልሔም ማኔ ትባላለች። እና ሁለቱም ናቸው ባይገርማችሁ ወደዚህ crew እንኳን እንዲህ የሚገፋፉኝ። አንዴ የምሬን ነው የምልህ። በጣም ስለ እናቴ ይጠይቁኛል። በጠዋት ተነስተው ምናምን በቃ ቀስቅሰውኝ ዛሬ ስራ አለብህ፣ ማታ በጊዜ ገብተህ ተኛ ምናምን በቃ እያንዳንዱን ድራማ እየገቡ በደንብ አድርገው ይከታተላሉ። እና እንዲህ ወደዚህ ወደ art ሙያ እንኳን እንድገባ በጣም የገፋፋችኝና በቃ ዛሬ እንዲህ ካሜራ ፊት ቁጭ ብዬ እንዳወራ ያደረገችኝ እናቴ በጣም የምወድሽና ማከብርሽ፣ በቃ ቃላት የለኝም። አንድዬ ቤተልሔም ማን እደግመዋለሁ፣ እጅግ በጣም እወድሻለሁ። እጅግ በጣም በቃ የእናት ፍቅር ሁላችሁ ታውቁታላችሁ። የእውነት ነው የምላችሁ። አባቴ እንዲሁ ማለት በቃ አሁን ላለሁበት ያበቃችኝ አንድም እናንተ ናችሁ። ከእነሱ በታች ደግሞ በጣም ወድህና ማከብርህ ዮኒ፣ የእውነት በቃ እንደ ጓደኛ ሳይሆን እንደ ወንድም። በዚህ crew ደግሞ አንድዬ አምነህብኝና ፈልገህ ፈቅደህ እኔን በቃ cast አድርገህ ይሄ character ለአንተ ይሆናል ብለህ አምነህብኝ በቃ እዚህ crew ስለቀላቀልከኝ በጣም ደስ ብሎኛል። በዚህ አጋጣሚ ደግሞ ያው ቤዝዬ በጣም መወዳትና ማከብራት actor ነች። ከእሷ ጋር መተወን በራሱ ለእኔ ትልቅ ክብር ነው። አንድ ደረጃ ከፍ ያልኩ ያክል ነው የተሰማኝ እና ቤዝዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ከመነፋፈቅ ድረስ አንዳንድ ጊዜ ቀረጻ በማይኖረን ሰዓት ምንም ፕሮግራም አልይዝም። ሰኞ ማክሰኞ በቃ በእኔ save የተደረገ ነው የእናት ነገር crew ላይ። አንዳንድ ጊዜ የማይኖረን ጊዜ ነበረ ቀረጻ እና እሁድ ከአቤኒ ጋር አንለያይም። አብዛኛውን ጊዜ አብረን ነው የምናሳልፈው። በጣም ወደው ጓደኛዬ ነው አቤኒ እና እንገናኛለን ብዙ ጊዜ እና ነገ እንልና ነገ እንትን የለንም፣ ፕሮግራም የለንም። እዛ በቃ እመጣለሁ ቤት ይለኛል። በቃ እኔ ጭንቅላቱ save የተደረገ ነገር ነው እና ሁልጊዜም በጣም ብዙ ትዕግስትን፣ እርስ በርስ መቀባበልን። 13 ክፍል ቀላል አይደለም። አብረን ብዙ የቆየንባቸው ጊዜያቶች ናቸው። እዚህ ጋራ ጥሩ ባይሆን ኖሮ ፊት ለፊት ላይ የሚወጣ ያማረ ነገር አይኖርም ብዬ አስባለሁ። ምንጊዜም ጓዳ ውስጥ ጥሩ የሆነ ነገር ነው አደባባይ ላይ የሚወጣው ብዬ አምናለሁ እና በጣም ጥሩ ነገር አለ። አንድዬ እንደ ቤተሰብ ቤተሰቦቹ በጣም ለእኛም ቤተሰቦች ናቸው። በጣም ደስ የሚል ቤተሰብ ነው ያለው። እንደ ራሳችን ቤት ነው። ነፃነቴ ከቤቴ ይበልጣል። አንድዬ ቤት ያለው ነፃነት እንደፈለግን ነው እና ይህንን ነገር እኔ ማለት መናገር አንዳንዴ ነገሮችን ማሳነስ ይመስለኛል። እኔ ግን በቃ ደግሞ ክብር ለሚገባው ደግሞ ክብር መስጠትም ደግሞ አለብኝ።
ከጥሩ ፊልምስ ጀርባ ያላችሁ crew ዎች ኤርሚ፣ cinematographer ኡ፣ cameraman ኡ፣ sound man ያሬድ፣ production manager እና casting እንዲሁም ደግሞ በጣም ብዙዎቹ ነገሮች ስራ የነበረው በጥሩ ፊልሞች ላይ 2 ዓመት ከኔ ጋር የነበረው ፍቅረ ስላሴ፣ ሜሪ በ continuity ና በሜካፕ በጣም ብዙዎቹ ነገሮች የምትሰራ በጥሩ ፊልሞች እና በአንዱካ ፊልም ፕሮዳክሽን ጀርባ ያለች ትልቅ የጀርባ አጥንት ነው ያለው። ይህ ሁሉ ነገር የሚያምረው ከእናንተ ከኋላ ካላችሁ ጀግኖችና አርበኞች ነው። ስለሆነ ይህን ሁላ ነገር፣ ይህን ሁላ ደስታ፣ ይህን ሁላ ማለቅ እንድትቀበሉትና ደስ እንዲላችሁ እፈልጋለሁ። ስለዚህ ከጀርባ ሆናችሁ ወይ ደግሞ ከዚህ ሆነን እኛ ለእነሱ እናጨበጭባለን ማለት ነው። እያንዳንዱ frame፣ እያንዳንዱ ሰከንድ፣ እያንዳንዱ ድምፅ፣ እያንዳንዱ ግብአት፣ እያንዳንዱ ነገር ካለነሱ እንትን ልፋት ነው፣ ካለነሱ ላብ፣ እያንዳንዱ ላብ የእነሱ ላብ ነውና በጣም ነው የምናመሰግነው። በመጨረሻም ሌላው የቤተሰቦቼን አመሰግናለሁ። በዚህ ፊልም ላይ በዚህ ስራ ላይ ለከፈላችሁት ዋጋ፣ ለሰራችሁት ነገር ትልቁ ሚና አንዱ ከአንዱ የሚተናነስ ዋጋ አልሰጥም። ሁላችሁም የራሳችሁ rank አላችሁ። በጣም ነው የማመሰግነው። ጠየቅን በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የገና በዓል አደረሳችሁ እላለሁ። አመሰግናለሁ። የመጨረሻው ማጠቃለያ ጥያቄ።
እኔ ስሜ ፍቅረ ስላሴ ከተማ እባላለሁ። በእናት ነገር ድራማ ላይ በ production manager ሆኜ በተጨማሪም ደግሞ በረዳት character ሆኜ ተውኛለሁ። መልካም በዓል ይሁንላችሁ።
የተሰ
እሺ፣ ስሜ ሜሮን ወልደጻድቅ ይባላል። እዚህ crew ላይ የተሳተፍኩት makeup፣ costume እና continuity በመስራት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። ለቤተሰቦቼ፣ ለጓደኞቼ፣ ለመላው የኢትዮጵያ ሕዝብ በውስጥም በውጭም ላላችሁ ለ crew አባላቶቼ እንኳን አደረሳችሁ። በዓሉ የሰላምና የጤና እንዲሆንላችሁ እመኛለሁ።
እሺ፣ የእናት ነገር ድራማ ተከታታዮቻችን፣ በጥሩ ፊልም ላይ ስንለቀው የነበረውን ድራማ ክፍል አንድን ማጠናቀቂያ በማድረግ እና የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በዓል።
እሺ የዚህ
የእናት ነገር ድራማ ከተጀመረ እዚህ እስከደረሰ ድረስ ቀኑ ያው ተይዞለት ሌላ ሳይገባ እየተነጋገርን የሰራነው ስራችን ነው። በተረፈ ክፍል 2 ላይ ከዚህ በበለጠ ለመምጣት ዳይሬክተራችን፣